በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላምሽ ይብዛልኝ እህቴ ወይንሸት፣ እንዴት አለሽ? እስኪ ትንሽ አረፍ እንዳልን መንፈሳዊ ጭውውት እንጠያየቅ። እግዚአብሔር ይክበር ይመስገን። ሰላምሽ ይብዛልኝ እህቴ መለስ። እሺ መልካም፣ ደስ ይለኛል። ድህነት ወይም መዳን ማለት ምን ማለት ነው? ድህነት ወይም መዳን ማለት በክርስትና እምነት ውስጥ እጅግ መሰረታዊና ማዕከላዊ የሆነ ቃል ነው። ትርጉሙም እጅግ ሰፊና ጥልቅ ነው። በቀላሉ ሲታይ ድህነት ማለት ከጥፋት መዳን፣ ከመከራ ነፃ መውጣት፣ ከአደጋ ማምለጥ ማለት ሊመሰል ይችላል። ነገር ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስነ መለኮት መሰረት ድህነት ከዚህ በላይ የሆነ የሰው ልጅ ተፈጥሮና ዕጣ ፈንታ የሚመለከት ሁሉን አቀፍ የመለኮት ስራ ነው። ድህነት ማለት በመጀመሪያ ደረጃ የሰው ልጅ በኃጢአት ምክንያት ከወደቀበት አሳዛኝ ሁኔታ ነፃ መውጣት ነው። ይህ ሁኔታ የሚያካትተው አንደኛ፣ ከኃጢአት ባርነት። ሰው በፈቃዱ ለኃጢአት ተገዥ ይሆናል፣ ኃጢአትም በሕይወቱ ይነግሳል። ድህነት ከዚህ የኃጢአት አገዛዝ ነፃ መውጣት ነው። እንግዲህ ከኃጢአት አርነት ወጥታችሁ ለጽድቅ ባሪያዎች ትሆናላችሁ። ወደ ሮሜ ሰዎች ምዕራፍ 6 ከቁጥር 18። የኃጢአት ባሪያ የሆነህ ሁሉ ወደ እኔ ና ነፃ አወጣሃለሁ ይላል ጌታ። ዮሐንስ ወንጌል ምዕራፍ 8 ከቁጥር 34 እስከ 36። ሁለተኛ፣ ከሞት ስልጣን። ኃጢአት ሞትን አመጣ። አካላዊ ሞትን ብቻ ሳይሆን መንፈሳዊ ሞትንና የዘላለምንም ሞት ጭምር። ድህነት የሞትንም ስልጣን ድል መንሳት ነው። የኃጢአት ደመወዝ ሞት ነውና። ወደ ሮሜ ሰዎች ምዕራፍ 6 ከቁጥር 23። ክርስቶስ ግን ሞትን ድል አድርጎ ሕይወትንና ዓለም መጥፋትን በወንጌል ገለጠ። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 10። ሶስተኛ፣ ከዲያብሎስ ባርነት። በኃጢአት ምክንያት ሰው የዲያብሎስ ምርኮኛ ሆነ። ድህነት ከዲያብሎስ ስልጣንና ተጽዕኖ ነፃ ወጣ ነው። ሐዋርያው ቅዱስ ጴጥሮስ ከጨለማ ስልጣን አዳነን ቆላስይስ ምዕራፍ 1 ከቁጥር 13 ይላል። ጌታችንም የዲያብሎስን ስራ ሊሽር ተገለጠ። አንደኛ ዮሐንስ ምዕራፍ 3 ከቁጥር 8። አራተኛ፣ ከእግዚአብሔር መለየት። ኃጢአት በሰውና በእግዚአብሔር መካከል የጥል ግድግዳ ፈጠረ። ድነት ከዚህ የመለያየት ሁኔታ መጥቶ ከእግዚአብሔር ጋር መታረቅ ነው። እግዚአብሔር ዓለሙን ከእርሱ ጋር ያስታርቅ ነበረና በክርስቶስ ነበር። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 19። አምስተኛ፣ ከተፈጥሮ መበላሸትና ጥፋት። የሰው ተፈጥሮ በኃጢአት ምክንያት ተበላሽቷል፣ ከጥፋትም ተገዢ ሆኗል። ድህነት የዚህን ተፈጥሮ መታደስና ከጥፋት መዳን ነው። በሁለተኛ ደረጃ ደግሞ ድህነት ማለት የሰው ልጅ ወደ ተፈጠረበት ዓላማና ወደ ተዘጋጀለት ክብር መመለስና ከዚያ ላቅ ያለ ነገር ማግኘት ማለት ነው። ይህም የሚያካትተው አንደኛ፣ ከእግዚአብሔር ጋር መታረቅና ንብረትን ማድረግ። ድህነት በእግዚአብሔር እና በሰው መካከል ሰላምን ማስፈንና ወደ ጥምቀት ጸጋ መግባት ነው። ሁለተኛ፣ የእግዚአብሔር ልጅነት መቀበል ከኃጢአት ባርነት ወጥቶ የእግዚአብሔር ቤተሰብ መሆን ነው። ሁሉ የእግዚአብሔር ልጆች ናቸውና በክርስቶስ ኢየሱስ በእምነት ሁላችሁ አንድ ናችሁ። ገላትያን ምዕራፍ 3 ከቁጥር 26። የልጅነት መንፈስ ተቀበላችሁ እንጂ የምትፈሩበት የባርነት መንፈስ አልተቀበላችሁምና በእርሱም ሆኖ አባ አባት ብለን እንጮኻለን። ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 15። ይህ በልጅነት በጸጋ እንጂ እንደ መወለድ ባህሪ አይደለም። ሶስተኛ፣ የእግዚአብሔር አርአያና ምሳሌ መመላለስ እና በመለኮታዊ ባህሪ መካፈል። የሰው ልጅ በኃጢአት ያጣውን የእግዚአብሔርን አርአያ በክርስቶስ መልሶ ያገኛል። ከዚህም አልፎ በጸጋ የመለኮታዊ ባህሪ ተካፋይ ይሆናል። ቅዱስ ጴጥሮስ ከዓለም ፍትወት ካለው ጥፋትም አምልጣችሁ ከመለኮት ባህሪ ተካፋዮች እንድትሆኑ ሁለተኛው ጴጥሮስ ምዕራፍ 1 ከቁጥር 4 ላይ ይላል። ይህ ማለት በአምላክነት እንወጣለን ማለት ሳይሆን በጸጋውና በመንፈስ ቅዱስም አማካኝነት ከመለኮታዊ ሕይወት ፍቅርና ቅድስና ተካፋይ እንሆናለን ማለት ነው። ቅዱስ አትናቴዎስ ዘእስክንድርያ ይህንን አብራርቶ ሲያብራራ እርሱ ከእግዚአብሔር ቃል ሰው የሆነ እኛን ሰው የሆነውን እግዚአብሔርን እንሆን ዘንድ ነው ይላል። አራተኛ፣ የዘላለም ሕይወትን መውረስና በመንግስተ ሰማይ መግባት። የድነት መጨረሻ ግብር በክርስቶስ የተዘጋጀውን የዘላለም ሕይወትንና ከመንግስተ ሰማይ ክብር መካፈል ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የእግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዮሐንስ ወንጌል ምዕራፍ 3 ቁጥር 16። ጌታችን ለደቀ መዛሙርቱ በአባቴ ቤት ብዙ መኖሪያ አለ፣ ሄጄ ስፍራ አዘጋጅላችኋለሁ፣ ደግሞም እመጣለሁ፣ ወደ እኔ እወስዳችኋለሁ፣ እኔ ባለሁበት እናንተ ደግሞ እንዲሁ። አንደኛ ዮሐንስ ወንጌል ምዕራፍ 16 ከቁጥር 2 እስከ 3 ይላል። በአጠቃላይ ድነት ማለት በጌታችን በኢየሱስ ክርስቶስ በተከናወነው የመለኮት ስራ አማካኝነት የሰውን ልጅ ከኃጢአት፣ ከሞት እና ከዲያብሎስ ባርነት ነፃ ወጥቶ ከእግዚአብሔር ጋር የሚታረቅበት፣ ድህነቱ የሚገኝበት፣ በባህሪው የሚታደስበት እና በመለኮት ጸጋ የመለኮታዊ ባህሪ ተካፋይ በመሆን የዘላለም ሕይወትን የሚወርስበት ሁሉን አቀፍ የመለኮት የፍቅርና የኃይል ስራ ነው። ድህነት የክርስቶስ ሥጋዊ ሞት፣ ትንሣኤና ዕርገት ውጤት ሲሆን በቅድስት ቤተ ክርስቲያን ውስጥ በእምነትና በምስጢር አማካኝነት ለሰው የሚተላለፍ ነው። በቀጣይ ሰው ዳነ እንዴት ነው? ድህነት መሰረት ምንድን ነው? ክፍል 2 ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።